ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ሰበር ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፈላችሁ መረጃዎች መካከልም ደሴ ሁላችሁም እንደምታውቁት ዛሬ በጣም በርካታ ክስተቶች ተከስተዋል። ምሽቱንም በዛው መልክ ነው የቀጠሉት። አንዱ በእውነት ሌላኛው በውሸት ህዝቡን ሲያደነጋግር ነው የዋለው። ደሴ አሁንስ ምን ትመስላለች? ደሴ አካባቢ ምሽቱን በርካታ ነገሮች ተሰምተዋል። ይህ ቪዲዮ እስከተሰራበት ሰዓት ድረስ በደሴና ደሴ አካባቢ ያለውን ሁኔታ በዝርዝር የማካፍላችሁ ይሆናል። እኔም ይህ በእንዲህ እንዳለም በራያና በሰቆጣ የተሰሙ መረጃዎች አሉ። ባጭሩ አድርጌ የማካፍላችሁም ይሆናል። ማምሻዋን አሜሪካ ለህወሓት ቆፍጠን ያለ ትዕዛዝ አስተላልፋለች። አሜሪካም ደሴና ኮምቦልቻ ስላለውና አጠቃላይ ሁኔታ ለህወሓት ትዕዛዝ አስተላልፋለች። አሜሪካ ምናለች የሚለውንም እንዲሁ ባጭሩ የማካፍላችሁ ይሆናል። ከአማራ ብሔራዊ ክልል መንግስትም አስቸኳይ መግለጫ ተሰጥቷል። ምሽቱን እጅግ የተከበርከው የአማራ ክልል ህዝብ ሆይ በሚል የወጣው መግለጫም አሁን የክልሉ ህዝብ ምን ማድረግና መስራት እንዳለበት በዝርዝር አስቀምጧል። ይህን አስቸኳይ መረጃም ሁሉም የክልሉ ህዝብ ይወቀውም ብሏል። የአማራ ክልል መንግስት ያወጣውን መግለጫ እንዲሁ አብረን እንመለከታለን። ጋዜጠኛ መሳይ መኮንን አሁንም ከፍተኛ መረጋጋት ያስፈልገናል፣ የህወሓት የጥፋት ግስጋሴ ለመግታት ከጦርነት ጥንካሬ በላይ ሊኖረን የሚገባው መረጋጋት ነው ሲል የዛሬ የደሴ ውሎና የጁንታው መሪ የሆኑትን ደብረ ጽዮንን አንስቶ በተጨማሪም በርካታ መረጃዎችን ጨምሮ ብቸኛው አማራጫችን ብሎ ያለውንም ሀሳብ ዘርዘር ባለ መልኩ መረጃ አካፍሏል። እኔም ይህንኑ በዝርዝር የማካፍላችሁ ይሆናል። በዚህ የመረጃ ሰዓት ሌሎች መሰማት ያለባቸው አገራዊ ጉዳዮችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት የምለቃቸው መረጃዎች በፍጥነት ይደርሷችኋል። ቪዲዮን like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። ዛሬ ደሴ የሆነው እንዲህ ነው። ዛሬ ቀትር ላይ የተወሰነ የጁንታው ኃይል በሶስት የከተማዋ መግቢያ አካባቢ ሰብረው ገብተው ነበር። ወደ መሃል ከተማዋ ሳይገቡ በከተማዋ ዳርቻ አድፍጠው ቆዩም። ዋና ዓላማቸውም ከኋላ እየተተለተለ ለሚመጣው ኃይል ማመቻቸትም ነበር። ነገር ግን ዋናው ኃይል ወደ ደሴ ሲመጣ በጀት ተመቶ ተበታተነም። መጀመሪያ ወደ ደሴ ተልኮ ይዘው አድፍጠው የነበሩት ከኋላ ያለው ደጀናቸው እንደተመታ ሲሰሙም ወደ ኋላ አፈግፍገዋል። ይህ ሁኔታ ለህወሓት ፕሮፓጋንዳ የተመቸ ብቻም ሳይሆን ሁኔታውን ያዩ የደሴ ከተማ ነዋሪዎች ደሴ በህወሓት እጅ ወድቃለች በማለት ሸሹም። ሌላው ስልክ እየደወለ አይተናቸዋል፣ እየገቡ ናቸው እያለ ለወዳጅ ዘመዱ ተናገረ። ወሬ ወደ ህዝቡ ሁሉ ተነዛም። ነገር ግን የጁንታው ኃይሎች ቆይታቸው ከ3 ሰዓት አልበለጠም ነበር። አሁንም በሶስት ግንባር ውጊያ ቀጥለዋል። ሌሊት የሚፈጠረው አይታወቅም፣ የምንነግራችሁም ይሆናል። ከምሽቱ 2 ሰዓት አካባቢ ደሴ ዳውዶ ሰፈር ልዩ ቦታው ጉባ ገፍትር ወንዝ አጠገብ አንድ ከባድ መሳሪያ ወድቋል። ሰፈሩ በጣም target ተደርጎ ተደጋጋሚ ሙከራ እየተደረገበትም ነው። ትኩረትም ያስፈልጋል። ህወሓት ይህም ቪዲዮ እስከምሰራ ድረስ ደሴን አልያዘም። በወሎ ዩኒቨርሲቲ በኩል በተለምዶ ተቋም የሚባለው አካባቢ የገባው የህወሓት ታጣቂ ኃይል በቀይ መለዮ ለባሽ ኮማንዶ ሙሉ በሙሉ ሲደመሰስ፣ በሰኞ ገበያ በኩል ሊገባ ያለው ህወሓት ታጣቂ እግር አውጪ ብሎ ወደ ኋላም ፈርጥጧል። ጠላት ወደ ደሴ ከባድ መሳሪያ የሚተኩሰው በሐይቅ ግንባር ካለው ሚግራ ከሊባኖስ ትምህርት ቤት ወይም ከወረባቦ ዱሬ ሊሆን ስለሚችል አየር ኃይላችን ቢጎበኛቸው የሚልም ጥቆማ ደርሶኛል። አየር ኃይላችን ዛሬ ከማሪዮ ጀምሮ እስከ አላንሻ ሜዳ ድረስ ደሴን ለመውረር ባሰፈሰፈው ወራሪ ላይ የሚያኮራ እርምጃም ወስዷል። የዛሬው ውጊያ እጅግ በጣም ከባድ ነው። ህወሓት ዛሬ ያለ የሌለውን ኃይሉን አሰባስቦ ውጊያ ከፍቷል። መከላከያና ልዩ ኃይል ፋኖ ተዋድቀዋልም። በተለይ ከተፈናቃዮች ጋር ተመሳስለው የገቡ ስላሉ ከፍተኛ ቁጥጥር ይደረግ። ደሴ ከተማ የምትገኝበት ቀጠና ግጭት በመኖሩ ሳቢያ ከተማይቱ የማህበራዊና ዓለም አቀፋዊ ሚዲያዎች የአይን ማረፊያ ሆናለች። መልእክታቸውን የላኩልን የደሴ አባላት በበኩላቸውም በየዕለቱ የከተማው ሕዝብ ለመረበሽ ከፍተኛ የሐሰት ፕሮፓጋንዳ በሚነዛበት በዚህ ወቅት አንዳንዶች አውቀውና ሆን ብለው ሌሎች ባለማወቅ በማህበራዊ ሚዲያ በህዝቡ ላይ ከፍተኛ የስነ ልቦና ጫና እያሳደሩ ነው ብለዋል። ከሰሞኑም በተደጋጋሚ ደሴና ኮምቦልቻ ላይ የሚነዙት የሐሰት ወሬዎች ህዝቡን ለማስደንገጥና ለመረበሽ ነው ሲሉ ገልጸዋል። የሀገር ጉዳይ ያሳስበኛል የሚል ሁሉ የማህበራዊ ሚዲያ አጠቃቀሙን እንዲያስተካክል፣ አንዳንዴ የሚሰጡት መረጃዎችም ትክክለኛ መሬት ላይ ያለውን እውነታ መሰረት ያደረጉ መሆን አለባቸውም ሲሉ አስገንዝበዋል። በሌላ ሀገርና ሰላም ባለባቸው አካባቢዎች ሆነው ምንም ተጨባጭ መረጃ በሌላቸውና አንዳንዴ ደግሞ ሆን ብለው የህዝብን ችግር እያባባሱ ያሉ አካላት ከድርጊታቸው ቢታረሙ መልካም ነውም ብለዋል። የተከበርከው ኢትዮጵያዊ፣ መግደል መስረቅ ኃጢአት ነው ብለህ የምታምነው ሩህሩህ የወንዜ ሰው አንድ ሐቅ ልንገርህ፣ ምንም መሸነፍ አያስፈልግም። ደሴ እየተወጋች ያለችው ከውጭ በሚመጣ ኃይል ብቻ አይደለም። ዋና ከተማ ውስጥ የሚኖሩ የትግሬ ተወላጆች እየወጓት ነው። ኮምቦልቻ ላይም አሰፍስፈዋል፣ እየጠበቁም ነው። አማራው በስልጡን አመለካከቱ እየተዋጋ ነው። ዜጎች ናቸው ተብለው የተከበሩ የትህነግ አባላት ከተማ እየረበሹ ነው። መፍትሄው ቀላልም ነው። በሁሉም አካባቢ የምትኖሩ መላው ኢትዮጵያን ተጠንቀቁ። የእባብ ዘር እባብ መሆኑን አትርሳ። ድግስ ደግሶ አብልቶህ ሊያርድህ ተዘጋጅቷል። ምን ማድረግ እንዳለብህ ላንተ አልነግርህም፣ የምታደርገውን ስለምታውቅ ሲል ጋዜጠኛ ፋሲል የኔዓለም መልእክቴን share አድርጉልኝ ብሏል። ከደሴ ወጣ ስንል ሰቆጣ በጀግኖቹ ሰራዊታችን ቁጥጥር ስር ውላለች። ጁንታው ተቆርጦ ከዋና የውጊያ ማዕከል ጋር ተቆራርጧልም። በሰቆጣና አካባቢዋም ተደራጅቶ ሲጠብቅ የነበረውን የህወሓት ወራሪ ወገን ኃይል መሬቱን ከወራሪዎች ማጽዳት መጀመሩም ተነግሯል። ወደ ራያ ስናልፍ የህወሓት ወራሪ ሙሉ ኃይሉን ወደ ደሴ ማምጣቱን ተከትሎ በራያ አካባቢ ፋኖና ሚኒሻው ከተማዎችን መቆጣጠር መጀመሩም ተሰምቷል። አሜሪካ TPLF ከአማራና ከአፋር ክልል እንዲወጣ በድጋሚ አሳሰበች። ዛሬ የአሜሪካ ውጭ ጉዳይ መስሪያ ቤት በወጣው መግለጫ የትግራይ ነጻ አውጪ ግንባር ወይም TPLF ከአማራና አፋር ክልል እንዲወጣ ወደ ደሴና ኮምቦልቻ ከተማ የሚያደርገውን ግስጋሴም እንዲገታ አሳስቧል። ሚኒስተሩ TPLF በከተሞች ላይ ከባድ መሳሪያዎችን ከመተኮስ እንዲቆጠብ ያሳሰበ ሲሆንም ሁሉም ወገኖች ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉናም ድርድር እንዲጀምሩ ጥሪ አድርጓል። መንግስት በመቀሌና በሌሎች የትግራይ አካባቢዎች የፈጸማቸውን የአየር ድብደባዎች የአሜሪካ ውጭ ጉዳይ ሚኒስተር ያወገዘ ሲሆንም አሜሪካ በትግራይ በአማራና በአፋር ሰብአዊ ድጋፎችን ለማድረግ ቁርጠኛ መሆኗንም አሳውቋል። ሚኒስቴር መስሪያ ቤቱ ድጋፍ ለሚያስፈልጋቸው ወገኖች የሚደርሰው የሰብአዊ ድጋፎች እንዳይቋረጡ፣ የሲቪሎች ደህንነት እንዲጠበቅ፣ መብቶች እንዲከበሩና አጥፊዎች እንዲጠየቁም ጠይቋል። ከአማራ ብሔራዊ ክልል መንግስት የተሰጠ መግለጫም እጅግ የተከበረው የአማራ ክልል ህዝብ ሆይ፣ በአሸባሪው የትህነግ ወራሪ ኃይል ሀገር ማፍረስ ዋነኛ ቀዳሚ ዓላማ አድርጎ ይህንኑ ፍላጎት ለማስጠበቅ በአይነቱ የተለየ በተሳሳተ ትርክት የጥላቻ ፕሮፓጋንዳ የተጠለፈ ህዝባዊ አሰላለፍ በመፍጠር መጠነ ሰፊ ወረራ መፈጸሙና እየፈጸመ መሆኑ ይታወቃል። ዕድሜያቸው ከ12 ዓመት እስከ 65 ዓመት የሚደርሱ ወንድና ሴቶች፣ አካል ጉዳተኞችና ነፍሰ ጡር ካህናትና ሸኮች ሳይቀር እያስገደደ በማሰማራት ወደ አማራና አጎራባች የአፋር ክልሎች አዝምቷልም። በዚህም ወራሪው ወደር የሌለው ጭካኔ በመላበስ አማራን እስከ ወዳኛው አንገቱን ለማስደፋት በየደረሰበት አካባቢ ሴቶችን በመድፈር፣ ንጹሐንን በመረሸን፣ መሰረተ ልማቶችን በማውደም፣ መንግስትና የግለሰብ ሀብቶችን በመዝረፍ፣ የቤት እንስሳትን በጥይት በመግደል ህዝብን እያሸበረ ከቀየው እንዲሰደድ በማድረግ ላይ ይገኛል። የትግራይ ወራሪ ኃይል ሀገርን የማፍረስና አማራን እንደ ህዝብ የማጥፋት ዘመቻው ከመደበኛ ወታደራዊ አደረጃጀት በተጨማሪም በህዝባዊ ማዕበል መቀልበስና መደምሰስ እንዳለበት ግድ የሚል ሁኔታ ስለተፈጠረ ሀገራዊ የመንግስት ጥሪ መተላለፉም ይታወቃል። ይህ ሀገራዊ የመንግስት ጥሪ እንደተጠበቀ ሆኖ በአማራ ክልል ደረጃ ፈጣንና የተደራጀ ህዝባዊ ዘመቻ ማካሄድ ጊዜ የማይሰጠው እጅግ አጣዳፊ ጉዳይ ሆኗል። ስለሆነም እድሜውና አካላዊ ብቃቱ የፈቀደለት የክልላችን ሀገር ወዳድ ዜጋ ሁሉ ከዛሬ ጀምሮ ጥቅምት 23 2014 ዓ.ም ድረስ ማንኛውንም መሳሪያ ስንቅ በመያዝ ወደ ወረዳ ማዕከላት የክተት ጥሪ ተቀብሎ እንዲገባ የክልሉ መንግስት ታላቅ የህልውና ዘመቻ ጥሪም አቅርቦልሃል። ሁሉ አቀፍ የህልውና ዘመቻ የተደራጀ አመራር በህዝባዊ ማዕበል ተመስርቶ በእልህና በወኔ ለማከናወን የሚያስችል ዝርዝር ማስፈጸሚያ መመሪያ በየአካባቢው ይደርሳል። የዚህ ክተት ዘመቻ ዋነኛ ኃይላችን ለመጽዋዕትነት የተዘጋጀ ህዝባችን መሆኑን የክልላችን መንግስት ያምናል። በመሆኑም አሸባሪው የትህነግ ወራሪ ኃይል የከፋ ምኞት ማምከን ብሎም የገባበት ገብቶ ለመደምሰስ የቀረበውን የጀግንነት ጥሪ በመቀበል ኢትዮጵያን ለማዳን እንዲሁም የአማራ ክልል ህዝብ ከውርደት ለመታደግ እንድንዘምት የክልሉ መንግስት ጥሪውን ያስተላልፋለን ብሏል። መሳይ መኮንን አሁንም ከፍተኛ መረጋጋት ያስፈልጋልም ይላል። የህወሓት የጥፋት ግስጋሴ ለመግታት ከጦርነት ጥንካሬ በላይ ሊኖረን የሚገባው መረጋጋት ነው። በጦርነቱማ ህወሓት እየታሸ ነው። እውነት ለመናገር ሁኔታው ለወሬም አይመችም። የሚቀጠቀጡት እንደ ቅጠል የሚረግፉት እነሱ ሆነው መረጋጋት እያቃተን በወሬ ተረብሸን ለጥፋት ግስጋሴያቸው መንገዱን የምንጠርግላቸው እኛው መሆናችን ነው። የጦርነት ድላችን በሽብር ወሬና በነጭ ፕሮፓጋንዳ እያበላሸን ዋጋ እየከፈልን እስከ መቼ እንደምንዘልቅ አላውቅምም። ነገሮች በየግማሽ ሰዓቱ በሚቀያየሩበት የደሴው ጦርነት የጠላትን የውሸት የድል ዜና አብረን የምናደምቅበትና የምንጯጯህበት ሁኔታ ለህወሓት ከውጊያ በላይ እየጠቀመው መሆኑን እስካሁን ያልተገለጠልን ቁጥራችን የትየለሌ ነው። የደሴው የሰሞኑ ክስተት ከትላንት ስህተታችን አለመማራችን በቀጣይም በስህተት ላይ ስህተት እየደረብን ሀገራችንን በስጋት ውስጥ እንትሰነብት የምናደርጋት እንደሚሆን ይታየኛል። ህወሓት በጦርነቱ ተሸንፏል፣ በፕሮፓጋንዳው ግን አሸንፏል። ጦር ከፈታው ወሬ ፈታው ስለሚበልጥ ህወሓት እየሞተም በምላሱ ዕድሜውን ለጊዜውም ቢሆን እንዳረዝምለት አድርጎታል። ደሴን ህወሓት ተቆጣጥሯል የሚል ወሬ ከ15 ቀን በፊትም ነበር። ሰሞኑን በየዕለቱ ይኸው ዜና በሰበር መልእክት ተመላልሶ እየተነገረን ነው። ደብረ ጽዮን ጦርነቱ አልቋል ብሎ ፊሽካ ከነፋ 3 ቀናት ተቆጥሯል። የእነሱን የውሸት ዜናዎች እየተቀባበሉ ከዓለም ጫፍ እስከ ዓለም ጫፍ የሚያስተጋቡላቸው ግዙፍ የዓለም ሚዲያዎችም ሰሞኑን ስራቸውን አልዘነጉም። በእርግጥም ደሴ በማን እጅ ናት? በህወሓት ቁጥጥር ስር ብትሆንስ ምን መደረግ አለበት? በህወሓት ቁጥጥር ስር ብትሆንስ ምን መደረግ አለበት? የደሴ መያዝ የዓለም መጨረሻ ነውን? ሲል ይጠይቃል መሳይም። ጦርነት ተለዋዋጭ ባህሪ ስላለው በየሰዓቱ ነገሮች መቀየራቸው አይቀርም። ዛሬ ብቻ ደሴ ላይ የተከሰቱት ነገሮች ለ3 ጊዜያት ተቀያይረዋል። አሁን ያለበት ሁኔታ ዘላቂ ላይሆንም ይችላል። ህወሓቶች የፕሮፓጋንዳ ታክቲኩ ላይ የተካኑ በመሆናቸው ብልጭ ብለው ለቅጽበት የታዩባቸው ቦታዎች ላይ ሳይቀር የድል ብስራት እያወጁ ደጋፊዎቻቸውን የሚያስፈነጥዙበትና ዓለምን የሚያደናግሩበት ሁኔታዎችን በተደጋጋሚ ታዝበናል። ደሴን ተቆጣጥረናል የሚል በፎቶግራፍ የታጀበ ሰበር ዜና ስንሰማ መቆየታችንን ስናስብ እነሱ በፕሮፓጋንዳው ላይ የቱን ያህል ጥግ እንደሚሄዱ እንረዳለን። ባለኝ መረጃ ደሴ በኢትዮጵያ ኃይሎች ቁጥጥር ስር ናት። ህወሓት በተወሰነ ኃይል በሶስት የከተማዋ መግቢያ አካባቢዎች ሰብሮ ገብቶ ነበር። ይሁንና ዋናው የህወሓት ኃይል ወደ ደሴ ሲገሰግስ መሃል ላይ በኢትዮጵያ አየር ኃይል ተመትቶ ከታሰበለት ቦታ ሳይደርስ ቀርቶ ደሴን የመቆጣጠር ተልዕኮ ያነገበው ዋናው ኃይል መንገድ ላይ ቀልጦ መቅረቱ እንደተሰማ በአነስተኛ ቁጥር በሶስት የደሴ መግቢያ መንደሮች የገባው ኃይል ወደ ኋላ በማፈግፈግ ከደሴ ዳርቻ አካባቢዎች ለቆ ወጥቷልም። ይህ ክስተት በተጠና መንገድ የህወሓት ሰራዊት ደሴን እየተቆጣጠረ ተደርጎ ተራገበም። ወሬውንም ሌላው ህዝብ ዘንድ እንዲደርስ አደረጉ። ከ3 ሰዓታት ያነሰ ቆይታ ያደረገው የህወሓት ኃይል አሁን በቦታው የለም። ይህ ክስተት ሊቀየር ይችላል። በየትኛውም ሰዓት ሌላ ነገር እንደሚሆን መጠበቅ ስህተት አይደለም። በኢትዮጵያ ኃይሎች እጅ ያለችው ደሴን ለመቆጣጠር ህወሓት ከፍተኛ ቁጥር ያለው ኃይሉን በደሴ ዙሪያ አስገብቷል። ውጊያው በብርቱ ሁኔታ ቀጥሏል። ለአሁን ያለኝ መረጃ ይህንን ይመስላል። በመንግስት በኩል የተሰጠው መግለጫም ደሴ በኢትዮጵያ ኃይሎች እጅ እንደምትገኝ የሚያረጋግጥ ነው። ምናልባት ሌሊቱን ነገሮች ይለዋወጡና ተቃራኒ ሁኔታዎች ይከሰቱ ይሆናል። ወይም ህወሓት እየቀመሰ ያለው ዱላ ከሚችለው በላይ ሆኖበት ሊያፈገፍግ ይችላል ብሎ ተስፋ ማድረግ አይከፋም። ደሴ ህወሓት ቢቆጣጠርስ የዓለም ፍጻሜ ነውን?
በእርግጥ ደሴ ወሳኝ ቁልፍ ከተማ ናት። ህወሓት እጅ መውደቅ ከፍተኛ የሆነ ፖለቲካዊ የሆነ ስነ ልቦናዊ ኪሳራ የሚያደርስ ነው። ግን የዓለም መጨረሻ አይሆንም። ደሴ እነዚህ ክፉዎች እንዳይቆጣጠሯት የሚያስፈልገውን መስዋዕትነት ሁሉ መክፈልም ይገባል። ስህተትን አርሞ ሀገር የማዳን ህልውና ትግሉ በአዲስ መንፈስ ሀገራዊ ተልዕኮ ማፋፋም ይኖርብናል። ምርጫ የለንም። ኢትዮጵያን ማጣት ለምርጫ የሚቀርብ ጉዳይ አይደለም። ከኢትዮጵያ ሌላ የእኛ ነው ብለን የምንሄድበት ሀገር፣ የምንሞትለት ማንነት የለንም። አኩርፈን የምንቆዝምበት፣ ተስፋ ቆርጠን የምንቆይበት ጉዳይ አይደለም። ደሴ ይቅርና አዲስ አበባ ቢደርሱ እንኳ እጅ የምንሰጥበት ሊሆን አይገባም። ሀገር እኮ ናት ሲል ጋዜጠኛ መሳይ መኮንን መረጃዎችንም የራሱንም ሀሳብ በዚህ መልክ አካፍሎናል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአዳዲስ መረጃዎች እንገናኛለን። ዘረኝነት ይውደም፣ ኢትዮጵያዊነት ይለምልም።